ሰላም ሰላም ተማሪዎች፣ እንዴት ናችሁ? ወደ ዛሬው ፕሮግራማችን እንኳን በደህና መጣችሁ። ይህ ፕሮግራም እንደምታውቁት ጠቃሚ የሆኑ ትምህርታዊ መረጃዎችን ለእናንተ share የምናደርግበት ሰዓት ነው። በዛሬ ደግሞ የምንመለከተው ከሰሞኑ የገቢዎች ሚኒስቴር የትኛውም የዩኒቨርሲቲ ተማሪ በ2018 ዓ.ም. ወደ ግቢ ስትገቡ TIN number or tax identification number ይዛችሁ እንድትመጡ የሚል መረጃ ወጥቷል። እና ይህ ነገር እንዴት ነው፣ ለምን ተፈለገ፣ እንዴትስ አውጥተን መሄድ እንችላለን የሚለውን ነግራችኋለሁ። በቅድሚያ ከባለፈው ዓመት ጀምሮ የ cost sharing ለተማሪዎች የሚቀርበው የምግብ አቅርቦት ተሻሽሏል። Specially በቀን 100 ብር እንዲሆን ተወስኗል። በቀን 100 ብር ሲሆን almost እስከ 3000 ብር አካባቢ ይደርሳል። Cost sharing የምግብን ብቻ ስንመለከተው እስከ 3000 ብር አካባቢ ይደርሳልና ሲታሰብ ብዙ ወጪ ነው ያለው። ለምሳሌ በትንሹ በሁሉም ዩኒቨርሲቲዎች አጠቃላይ ያሉት የተማሪዎች ብዛት በትንሹ 1 ሚሊዮን ነው ብቻ ብለን ብንነሳ እንኳን፣ 1 ሚሊዮን ተማሪዎች አሉ ብለን ብንነሳ በአራት batch፣ በአምስት batch ነው ተማሪዎች ያሉትና በ3000 ብር በወር ብቻ ስትመቱት በጣም ብዙ ብር ነው የሚሆነው። በአመት ለ10 ወር ሲባዛ ደግሞ ቁጥሩ ከፍ ይላል ማለት ነው። እና ይህንን በማሰብ ወጪው ብቻውን share ማድረግ አልፈለገም መንግስት። እና ከእናንተ እንግዲህ በኋላ ላይ ከአሁን በፊት የነበረው አሰራር ምን ይመስላል የሚለውን ስንመለከት ከዚህ በፊት cost sharing ይመዘገባል። ያ cost sharing የተመዘገበው ሰው specially የመንግስት ሰራተኛ ሆኖ የመንግስት ስራ የሚቀጠር ከሆነ cost sharing ኡን እየተቀነሰለት እንዲከፍል ይደረጋል በጊዜ ሂደት። ከዛ ውጭ ግን ሌሎች ተማሪዎች ሲከፍሉ አይስተዋልም ይህንን የ cost sharing። አሁን ላይ ግን ምንድነው፣ መንግስት የትኛውም አይነት ተማሪ፣ ዩኒቨርሲቲ ገብቶ የተማረ ተማሪ የትኛውም ሁኔታ ውስጥ ቢገባ፣ ለምሳሌ TIN number የሚፈቀደው ለምንድን ነው? ለመንግስት ሰራተኛና ለነጋዴ ነው። እናንተ አሁን በኋላ ላይ ሰራተኞች ከሆናችሁ፣ ተቀጣሪዎች ከሆናችሁ TIN number ያስፈልጋችኋል። TIN number ስታወጡ ትከፍላላችሁ ማለት ነው። የግሌን ስራ ልስራ ንግድ ፈቃድ አውጥቼ የምትሉ ከሆነ ንግድ ፈቃድ ሲወጣ ያለ TIN number አይሆንም እና በ TIN number ኣችሁ ይዛችኋል። እሱን በማሰብ ነው TIN number እንድታወጡ ያዘዛችሁና ስራ ከወጣችሁ በኋላ በየትኛውም የስራ መስክ ብትሰማሩ ያንን የተጠቀማችሁትን cost sharing መልሶ ለማስከፈል ስለፈለገ ነው ይህንን ስርዓት የዘረጋውና ሁላችሁም ታዛችኋል። የገቢዎች ሚኒስቴር አዟል። የትኛውም አይነት ተማሪ ወደ ዩኒቨርሲቲ ሲመጣ ለ cost sharing የሚጠቀምም ሆነ የማይጠቀም፣ ለምሳሌ ለ cost sharing እኔ አልጠቀምም የምትሉ ከሆነ ያው ብር ይሰጣችኋል እንጂ አይቀርላችሁም። ለምሳሌ dorm ይዛችሁ ካፌ ሳትጠቀሙ ከውጭ የምትመገቡ ተማሪዎች ካላችሁ አይቀርላችሁም። Cost sharing በብር መልኩ ይሰጣችኋልና እናንተም ብትሆኑ የትኛው ዩኒቨርሲቲ ውስጥ ያላችሁ ተማሪዎች አዲስ freshman ገብታችሁም ገና ለመማር 12ኛ ክፍል ተፈትናችሁ የምትገቡ ተማሪዎችም ካላችሁ የ TIN number ን አውጥታችሁ መሄድ አለባችሁ ማለት ነው። እና TIN number እያልን የምንጠራው እዚህ በምስሉ ላይ የምታዩትን የሚመስል ነው የምትሰጡት ወረቀት። በቅድሚያ በአቅራቢያችሁ ወዳለ ገቢዎች ጽሕፈት ቤት ነው የምትሄዱት። ወደ ገቢዎች ቢሮ ስትሄዱ ፋይዳ ያስፈልጋችኋል። ፋይዳ መታወቂያ almost እሱም ግዴታ ሆኗል አሁን ለዩኒቨርሲቲ ተማሪዎች፣ እና ፋይዳ ያስፈልጋችኋል። ፋይዳ ታሳያላችሁ። ፋይዳችሁን አሳይታችሁ ተማሪነታችሁ፣ የዩኒቨርሲቲ ተማሪነታችሁን ካረጋገጠ ዩኒቨርሲቲው፣ ከዚህ በፊት የሚቻለው ለነጋዴና ለመንግስት ሰራተኛ or ደግሞ የሆነ ነገር own አድርጎ ለያዘ ሰው ብቻ ነው የሚሰጠው TIN number እንጂ ማንኛውም ሰው TIN number ስጡኝ ስላለ TIN number አይሰጥም። አንድ ሰው ደግሞ በህይወት ዘመኑ የሚኖረው TIN number አንድ ብቻ ነው። ማዘጋትም ማስቀየርም ምናምን የሚቻል ነገር አይደለም። TIN number አንድ ነውና አሻራችሁን ሰጥታችሁ ነው የምታወጡት። የራሳችሁ identity መሆን መቻል አለበት። በኋላ ላይ identity መቀየር አይቻልም፣ ቁጥሩ ስለማይጠፋና በጥንቃቄ ሄዳችሁ ፋይዳችሁን አሳይታችሁ ቀድማችሁ በኋላ ላይ የሆነ time ላይ እንደ ግዴታ ሆኗል ሲባል፣ ዩኒቨርሲቲዎች ጠሩ ምናምን ሲባል ወከባ ይኖራል። በየአላችሁበት የገቢዎች መስሪያ ቤት መጨናነቅ ስለሚኖር ከአሁኑ ሄዳችሁ አውጡት። TIN number ማውጣት በኋላ ላይ ሰራተኛ ብትሆኑ አይቀርላችሁም፣ ነጋዴ ብትሆኑ ይጠቅማችኋል። አንድ ሰው TIN number ስላወጣ ብቻ ግብር ክፈል አይባልም። የ TIN number ብዙ ጥቅም አለው። TIN number ማውጣት anytime አንድ ሰው TIN number ካወጣ የሆነ time ላይ ይጠቀምበታል እንጂ ጉዳት ስለሌለው ማውጣቱ የሚጎዳኝ ነገር አለ ወይ ምናምን ካላችሁ ምንም አይነት TIN number ማውጣት ምንም አይነት ጉዳት የለውም። እና ሄዳችሁ በአቅራቢያችሁ ያለ የገቢዎች ጽሕፈት ቤት ጋር በዚህ ዓመት ገቢዎች ሚኒስቴር TIN number እንድናወጣ አዞናል። So ፋይዳችሁን እያሳያችሁ አውጡ ስለተባለ ይኸው ፋይዳዬን ይዤ መጥቻለሁ።
የትምህርት ማስረጃቸውን እዛ ዩኒቨርሲቲ እንደምትማሩ ምናምን ነገር ታሳያላችሁ፣ ታወጣላችሁ። በዚህ መልኩ ይሆናል ማለት ነው። እና TIN number የተባላችሁበት ምክንያት ይሄ ነው። ቀለል አድርጋችሁ ተመልከቱት። በጣም simple process ነው ያለው። በዚህ መልኩ ማውጣት እንደምትችሉ ለመናገር ነው ማለት ነው። እና የዛሬው መረጃችን ይህንን ይመስላል። Thank you so much.